ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ዋላችሁ? ብሩክ የሾርቅ አሰፋ ከመሆን መልቲሚዲያ። በአማራ ክልል ከሚንቀሳቀሰው ታጣቂ ቡድን ጋር ተያይዞ አማራ ክልል ውስጥ ከሚንቀሳቀሱ ታጣቂ ቡድኖች መካከል በእስክንድር ነጋ የሚመራው ፋኖ ከመንግስት ጋር ድርድር መጀመሩን የተመለከተ መረጃ በተለያዩ ሚዲያዎች ላይ ሲንቀሳቀስ ነበረ። ያን አስመልክቶ አንዳንድ ነጥቦችን ለማንሳት እንሞክራለን። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። እንግዲህ በእስክንድር ነጋ የሚመራው ፋኖ ቡድን በአማራ ክልል ላይ እንቅስቃሴ ከጀመረ ጊዜ ጀምሮ መንግስት በተለያዩ ጊዜዎች ጥሪ ቢያደርግም ይሄ ነው የሚባል አማራ ክልል ላይ ያሉ ዋናዎቹ መሪዎቹ በሚባሉ ደረጃ ድርድሩን ተቀብለው ወደ ሰላም ሲመጡ አይታይም ነበረ። ሰሞኑን እስክንድር ነጋ ከአንድ ሚዲያ ጋር ባደረገው ቃለ ምልልስ ላይ በእርግጥም የሰላም ድርድርና ንግግር መጀመራቸውን የሚያሳይ መረጃ ወጥቷል። እና ይሄ የሰላም ድርድሩን ተቀብሎ ወደ ሰላም መድረክ መምጣቱ ይበል የሚባል የሚበረታታ እንደውም የዘገየ እርምጃ በመሆኑ ሁላችንም ልናደንቀው የሚገባ እንቅስቃሴ ነው፣ ወይም እስክንድር ነጋ እያደረገ ያለው ነገር ተገቢ ነው የሚል እምነት አለኝ። ከዚህ ጋር ተያይዞ እስክንድር ነጋ ከለውጡ በፊትና ከለውጡ በኋላ ማን ነበር፣ ምንድን ነው እያደረገ ያለው፣ እንዴት ወደዚህ ነገር ውስጥ ሊገባ ቻለ የሚሉትን ነገሮች ማንሳት እፈልጋለሁ። እና በወያኔ ዘመን እስክንድር ነጋ ያደርግ የነበረው እንቅስቃሴ በእውነትም ኢትዮጵያዊነት ላይ መሰረት ያደረገ፣ በራሱ በሚያምንበት መንገድ በሰላማዊ ትግል በሚጽፋቸው ጽሁፎች ይታገል ነበር ከወያኔ ጋር። ያኔ በጣም ውጤታማ የሆነ እንቅስቃሴ ነበር ያደርግ የነበረው። ከዛም አልፎ ቤተሰቡ ባለቤቱን ጨምሮ መስዋዕትነት እስከሚከፍሉ ድረስ ብዙ እስራት ያጋጥመው እንደነበር፣ ወያኔ ብዙ በደል እንደፈጸመበት የምናውቀው ነው። በዛ ጊዜ ሁላችንም እስክንድር ነጋ በኢትዮጵያዊነቱ በሚያደርገው እንቅስቃሴ፣ ለኢትዮጵያ ነጻነት በሚታገለው ትግል፣ ለዲሞክራሲ በሚያደርገው ትግል እንደግፈው ነበር። ከጎኑም ቁመን ነበረ። በሚታሰርበት በሚፈታበት ጊዜም ሁላችንም በሚገባው በምንችለው መንገድ ሁሉ ድምጻችንን ስናሰማ ነበረ። በዛ ደረጃ ክብር ሊገባው የሚገባ ጋዜጠኛ ነው ብዬ አስባለሁ። ለውጡ ከመጣበት ጊዜ ጀምሮ እስክንድር ነጋ ወደዚህ ወደ ፓርቲ ትግል ውስጥ ገባ። ባልደራስ የሚባል ፖለቲካ ፓርቲ አደራጅቶ እንቀሳቀሳለሁ በሚል ወደ ፓርቲ ፖለቲካ ውስጥ ገብቶ መንቀሳቀስ ጀምሮ ነበረ። የፓርቲ ፖለቲካ ውስጥ ገብቶ እንቅስቃሴ በሚያደርግበት ጊዜ ሁላችንም እንደታዘብነው እሱን ይመጥናል በሚባል ደረጃ አልነበረም እንቅስቃሴ ያደርግ የነበረው። ምናልባት እነ ጀዋር ጋር እልክ ውስጥ የመጋባት፣ ወጣቶችን ማደራጀት፣ አላስፈላጊ እንቅስቃሴዎችን ማድረግ ነገሮች ውስጥ ገብቶ ነበርና እንዴት ነው ይሄ ነገር፣ እስክንድር ነጋ በዚህ ደረጃ ለምን ሊገኝ ቻለ? በወያኔ ዘመን ያደርጋቸው የነበሩ አይነት ትግሎች በጽሁፉ ቢታገል፣ በስክሪፕቶ ቢታገል የተሻለ ለውጥ ማምጣት አይችልም ነበረው የሚል እምነት ነበረኝ እኔ በበኩሌ። ባልደራስ የፖለቲካ ፓርቲ ብሎ ከመሰረተ በኋላ ያደርጋቸው የነበሩ እንቅስቃሴዎች ተገቢ ናቸው ብዬ አላስብም፣ ወይም እስክንድርን የሚመጥኑ ናቸው ብዬም አላስብም ነበረ። በዛ ደረጃ የተወሰነ እንቅስቃሴ ሲያደርግ ከቆየ በኋላ ለይቶለት ወደ በረሃ ትግል መግባቱን ራሱ በጻፈው ደብዳቤ ከዚህ በኋላ በትጥቅ ትግል ለመታገል ወደ በረሃ ገብቻለሁ የሚል ደብዳቤ ጽፎ ባልደራስን ለቆ መውጣቱን የሰማ። በረሃ ከሄደ በኋላ እንግዲህ ያለበትን ነገር ሁላችንም የምንገምተው ነው፣ የምናውቀው ነገር ነው። ግን እስክንድር ነጋ የእውነት መነሻው ምንድን ነበር? ወደ በረሃ ሲሄድ መነሻ ያደረገውና ለትግሉ በቃ በረሃ ሂጄ በትጥቅ ትግል መታገል አለብኝ ይሄንን መንግስት ብሎ ሲነሳ ምንድን ነበር መነሻው የሚለውን ነገር ስንጠይቅ በእኔ በኩል መልስ አላገኘውም እስካሁን ድረስ። የሚነሳ የነበረው ኦሮሚያ ክልል ላይ ያሉ የአማራ ተወላጆች ላይ እየደረሰ ያለው ጥቃት በጣም ከፍተኛ ስለሆነና ከአቅም በላይ የሆነ ስለመጣ ይሄንን በአማራ ላይ የሚደርሰውን ትግል ጥቃት ለመታገል ወደ በረሃ ገብቻለሁ የሚል ነው። የእውነትም ኦሮሚያ ክልል ላይ ጥቃት የሚፈጸምባቸው በማንነታቸው የሚገደሉ የሚጠቁ የአማራ ክልል ተወላጆች ነበሩ። የአማራ ክልል ተወላጆች ብቻም ሳይሆኑ ራሱ የኦሮሚያ ክልል ተወላጆች ኦሮሞዎች የሆኑ ሰዎች ራሳቸው ጥቃት ይደርስባቸው እንደነበር የሰማነው መረጃ ነው። የእውነት ይሄንን መንግስት እቀይራለሁ ብሎ ማስበው ከሆነ፣ ኦሮሚያ ክልል ላይ ያለውን በአማራ ላይ የሚፈጸመውን ጥቃት አስቆማለሁም ብሎ አስበው ከሆነ፣ እሱ በሚያደርገው የትጥቅ ትግል ይሄ ነገር ሊለወጥ ይችላል ብሎ አምኖ ነው ወይ ያኔ ሄደው? ያኔ በንጹሃን ላይ ይፈጸም የነበረው ጥቃት ለምንና በማን ይፈጸም እንደነበረ ለእስክንድር ነጋ ጠፍቶት ነው ወይ ይሄ? በኢትዮጵያ ፖለቲካ ውስጥ በጣም ረጅም ዓመት እንቅስቃሴ ሲያደርግ የነበረ፣ የኢትዮጵያን ፖለቲካ ጠንቅቆ የሚያውቅ ሰው ነው ብዬ አስባለሁ እስክንድር ነጋና ያኔ ለምን ተሸወደ እስክንድር? ኦሮሚያ ክልል ላይ ለነበረው ጥቃት ንጹሐን እንዲጨፈጨፉ ዶክተር አብይ ያደረገው ነገር ነበር ወይ? ወይም የሱ እጅ አለበት ብሎ አምኖ ነው ወይ እስክንድር ነጋ? በዚህ ደረጃ እስክንድር ለምን ተሸወደ? ወይም ደግሞ ይሄን ነገር እንዴት መመርመር አቃተው የሚል ጥያቄ አለኝ። አሁን ምን ሆነ? እስክንድር ነጋ ጫካ በመግባቱ፣ በረሃ በመግባቱ፣ የትጥቅ ትግል በመጀመሩ ኦሮሚያ ክልል ላይ የሚፈጸመው፣ በንጹሐን ላይ የሚፈጸመው ጥቃት የቆመው በእስክንድር ነጋ ነው? እስክንድር ነጋ ባደረገው ወይም በሚያደርገው ትግል ነው ንጹሐን ላይ የሚፈጸመው ጥቃት የቆመው? ይህንን መቼም አይኑን ገልጦ ማየት የሚችል ኢትዮጵያዊ ሁሉ ሊገነዘበው የሚችል ነው ብዬ አስባለሁ። እስክንድር ነጋ እንኳን አይደለም ኦሮሚያ ክልል ላይ የሚፈጸመውን ጥቃት ለማስቆም ቀርቶ አሁን እነሱ ራሳቸው እስክንድር ነጋ የሚመራው ፋኖ የሚባለው በሱ ስር ያሉት አደረጃጀቶች ራሳቸው የት እንዳሉ የማይታወቁ፣ አንድ ወረዳ ለግማሽ ቀን እንኳን ይዘው ተቆጣጥረው መቆየት ያልቻሉ፣ ትግል ከጀመሩበት ጊዜ ጀምሮ ከነበሩበት እየጠፉ፣ ድምጻቸው እየሰለለ፣ አቅማቸው እየተዳከመ ሊቋቋሙትና ሊገዳደሩት የማይችሉት መንግስት ጋር ወይም መከላከያ ሰራዊት ጋር እንደገጠሙ ገብቷቸው አቅማቸውን ያወቁበት ጊዜ ነው ብዬ አስባለሁ። እስክንድር ነጋ የሚመራው ፋኖ በዚህ ደረጃ ራሱን ሲያገኘው ያኔ ወደ ትጥቅ ትግል ሜዳ መግባቴ ትክክል አልነበረም ብሎ አምኖ ነው ወይ ወደ ሰላም እየመጣ ያለው? በምንም አይነት ሁኔታ የሰላም ጥሪውን ተቀብሎ ወደ ሰላም መምጣቱ ምንም ጥያቄ የለውም። ለኢትዮጵያም ለአማራ ሕዝብም የሚጠቅም ነገር ነው። ያኔ ኦሮሚያ ክልል ላይ ንጹሐን ይገደሉ የነበረው ለውጡን ለማደናቀፍ ይሞክሩ በነበሩ ሰዎች፣ ጽንፈኞች ወይም ደግሞ ከኦነግ አፈንግጠው በወጡ የሸኔ ታጣቂዎችና እንዲሁም ደግሞ አማራ ክልል ላይ በነበረው ፋኖ አደረጃጀት እንቅስቃሴ የለውጡን መንግስት ለማደናቀፍ በሚያደርጉት ትግል ውስጥ የለውጡን መንግስት ለመጣል ወይም ዶክተር አብይን ለመጣል አካባቢውን አገሩን መቆጣጠር አልቻለም፣ መምራት አልቻለም የሚለውን ነገር ለማሳየት የነበራቸው ብቸኛ አማራጭ ንጹሐንን መግደል ነበረ። ንጹሐን ሲገደሉ አማራ ክልል ላይ ያለው ህዝብ ይጮሃል። ብዙ አልቃሾች አሉ። እነዛ አልቃሾች በሚጮሁበት ጊዜ ዶክተር አብይ ላይ ህዝብ ይነሳል። ህዝብ በሚነሳበት ጊዜ የለውጥ መንግስት ሊለወጥ ይችላል። መንግስት ከተለወጠ በዛ ላይ ተረማምደን በንጹሐን ደም ላይ ተሻግረን እኛ ስልጣን እንይዛለን የሚል በጣም የብዙ አካላት እጅ የነበረበት ጥቃት እንደነበር እስክንድር ነጋ ለምን ሊጠፋው እንደቻለ አልገባኝም። ይሄንን በንቃት መከታተል ወይም ማየት የሚችል ሰው ነው ብዬ አስብ ነበርና ማለት ነው። ኢትዮጵያ ውስጥ የነበረውን እንቅስቃሴ በቀላሉ መረዳት የሚችል ወይም አይቶ ጠይቆ አንብቦም ነገሮችን ግራና ቀኝ ተመልክቶም መረዳት የሚችል ሰው ነው እስክንድር ነጋ ካልን ለምን ወደ ትጥቅ ትግል ወደ በረሃ እስከሚገባ ድረስ ለምን ሊሆን ቻለ? በዛ ደረጃ እውነታውን ለምን መገንዘብ አቃተው የሚለውን ነገር ስንመለከት እስክንድር ነጋ ተጠልፎ ነበር የሚል ነገር ነው ያለኝ እኔ በእኔ አመለካከት። ተጠልፎ ነበር ማለት አማራ ክልል ላይ የነበረው የፋኖ አደረጃጀት በነዘመነ ካሴ በሌሎችም ፋኖ ነን በሚሉ ሰዎች የሚመራው የፋኖ አደረጃጀት የእውነትም ኦሮሚያ ክልል ላይ በነበረው የንጹሐን ግድያና ጥቃት በቁጭት ተነሳስቶ የተመሰረተ የፋኖ አደረጃጀት መስሎት እውነትም ለአማራ ለመታገል ወይም ለአማራ ሕዝብ ነጻነት መታገል አለብኝ ብሎ አምኖ ወደ ትግል ለመሄድ እንደተገደደ ነው የሚገባኝ። ግን በአማራ ክልል ላይ የነበረው የፋኖ አደረጃጀት መቼ ነበር የተጀመረው? ኦሮሚያ ክልል ላይ በነበረው የንጹሐን ግድያ ምክንያት የተቋቋመ የፋኖ አደረጃጀት ነው ወይ የሚለውን ነገር ስናይ እውነታው እሱን አያሳይም። ዶክተር አብይ ገና ወደ ስልጣን ከመምጣቱ ጊዜ ጀምሮ በነዘመነ ካሴ የሚመራው የፋኖ አደረጃጀት ፋኖችን ሲያደራጅና አማራን ሲቀሰቅስ እንደነበረ ራሳቸው እነዘመነ ካሴ ይነግሩናል።
የአማራ ህዝባዊ ኃይል ስሙንም ይህን ስንሰጠው መዋቅሩንም ስንሰራ ታሳቢ ያደረግነው የጎጃም ማህበረሰብ ለማደራጀት ብቻ አይደለም። የአማራ ህዝባዊ ኃይል ሰብሳቢ እኔ ነኝ። እኔ ጎጃሜ ነኝ። የአማራ ህዝባዊ ኃይል ግን ጎጃሜ ድርጅት አይደለም። በዚህ አጭር ጊዜ ውስጥ ህዝቡን አንቅቶ አደራጅቶ አስታጥቆ ለጦርነት ዝግጁ ከማድረግ ባለፈ ጎን ለጎን ስራ ስንሰራ ነው የቆየነው እኔና ጓደኞች። ቅድም እንዳልኩት የአማራ ህዝብ አንድ ተቋም ይፈልጋል። የአማራ ህዝብ በኢትዮጵያ ሰማይ ስር ጥቅሙ እስካልተረጋገጠ፣ ህልውናው እስካልተረጋገጠ ድረስ ትግሉን መቀጠል አለበት ብለን ስለምናምን፣ የአማራ ህዝብ ታሞ ደግሞ ጤናማ ኢትዮጵያ ልትኖር ስለማትችል ያን ማረጋገጥ የሚያስችል ተቋም ለመፍጠር አንድ የፋኖ መዋቅር ለመፍጠር ሙከራ እያደረግን ያለ ነው።
ያኔ ምንም ባልነበረበት፣ ምንም አይነት ጥቃት ባልነበረበት፣ መንግስት በወያኔ በኩል ተወጥሮ በነበረበት፣ ገና እግሩን በስርዓት መትከል ያልቻለ የለውጥ መንግስት፣ ባንኩንም ታንኩንም ደህንነቱንም ገና በወያኔ እጅ እያለ፣ ዶክተር አብይ ገና ጠቅላይ ሚኒስትር ሆኖ የእውነት ጠቅላይ ሚኒስትርነቱን ለራሱ እንኳን ማረጋገጥ ባልቻለበት በዛን ወቅት አማራ በአራቱም አቅጣጫ ተከቧል፣ ስለዚህ ራሳችንን ለመከላከል መደራጀት አለብን እያለ እንደዚህ ይቀሰቅስ ነበር ዘመነ ካሴ። ገና የለውጡ መንግስት ከመምጣቱ ጀምሮ አማራ ክልል ላይ ጥቃት ለመፈጸም የተደራጀው ማን ነበረ? ኦሮሚያ ክልል ላይ የነበረውን እንደ መነሻ የሚነግሩን መጀመሪያ ያደርጉት የነበረውን የትጥቅ ትግል እንቅስቃሴ ለመሸፋፈን ወይም ደግሞ ለዛ ለራሳቸው የፖለቲካ ወይም የስልጣን ጥማት ለማርካት ሲሉ የሚያደራጁትን ፋኖ የሚባለውን አደረጃጀት የእውነትም በአማራ ሕዝብ ጥቃት ስም የተደራጀ ለማስመሰል የሚያደርጉት ነገር እንጂ የእነሱ እንቅስቃሴ ከዛ የቀደመ እንደነበር ከራሳቸው አንደበት መረዳት እንችላለን ማለት ነው።
አማራዎች ነን፣ ሰው እንወዳለን። ግን እንዳንድ ወጣት በራችን በክፉ ሲያንኳኩ እየሰማሁ ነው። በፍቅር ከመጡ አማራዎች ስለሆን ልብሳቸውንም ቢሆን አጥበን መስጠት እንችላለን። በጸብ ከመጡ ግን ልብሳቸው ላይ እናሸናቸዋለን። ለዚህ መዘጋጀት አለባቸው።
በመጀመሪያ ደረጃ የለውጡ መንግስት ገና እንደመጣ አካባቢ ግድያ ይፈጸም የነበረው እንደ መጀመሪያ እንደተናገርኩት የለውጡ መንግስት ገና ሙሉ ለሙሉ ደህንነቱንም መከላከያውንም መዋቅሩን በእጁ ማስገባት ያልቻለበት ጊዜ ነበረ። በዛ ጊዜ ተጠቅመው የተደራጁ ሸኔ በሚባለው መጠሪያ የሚታወቁት ኃይሎች ንጹሐንን በመጨፍጨፍ የፖለቲካ ትርፍ ለማትረፍ ይሞክሩ ነበረ። ያኔ መከላከያ ሰራዊት ምን ላይ እንደነበር ሁላችንም የምናውቀው ነው። በሰሜኑ በኩል ወያኔ 80% የሚሆነውን የሰሜን እዝ ሰራዊትና የእዙን መሳሪያ በሙሉ ሙሉ ለሙሉ በተቆጣጠረበት ሁኔታ፣ ከዛም በኋላ የሰሜን እዝን ጨፍጭፎ ይሄንም የለውጡ መንግስት ወደ አላስፈላጊ ጦርነት ውስጥ ከቶ በዛ ሁሉ ውጥረት ውስጥ በነበረበት ሁኔታ ነበር ኦሮሚያ ክልል ላይ ጭፍጨፋ ይደረግ የነበረው። ስለዚህ የሚያሳየን ነገር ምንድን ነበር? መከላከያ ሰራዊት አቅም ስላልነበረው፣ ነገሮችን ሙሉ ለሙሉ መቆጣጠር ስላልቻለ የተፈጠረ ችግር እንጂ ከለውጡ መንግስት ጋር ሊያያዝ የሚችል የፖለቲካ ትርፍ ለማትረፍ የሚሞከርበት መንገድ አልነበረም። እንዳውም የለውጡ መንግስት የሚታገዝበት፣ በየአካባቢው ነፍጥ አንስቶ እንደገና ወደ ሌላ ውጥረት ከማስገባት ይልቅ የእውነት ይሄ ነገር እየተደረገ ያለው ለምንድን ነው? የለውጡ መንግስት ላይ ህዝቡ እንዲነሳ የተደረገው የተፈለገው ለምንድን ነው? የአማራ ክልል ተወላጆች ላይ ብቻ ለይቶ ጥቃት ማድረስ የተፈለገው ለምንድን ነው የሚለውን ጥያቄ መርምሮ ማየት ያስፈልግ ነበር። ኦሮሚያ ክልል ላይ ልክ ነው፣ አማራ ብቻ አይደለም፣ ጉራጌም አለ፣ ትግሬዎችም አሉ፣ ሁሉም አሉ። ግን የፖለቲካ ትርፍ ለማግኘት ከቁጥርም አንጻር የአማራ ክልል ህዝብ ብዙ ስለሆነ ብዙ አልቃሾች ይኖራሉ ተብሎ ስለሚታሰብ አንድ ሰው ሲገደል በጣም ብዙ በየሚዲያው የሚጮሁና በየፖለቲካ መድረኩ ያለው የፖለቲካ የአማራ ክልል ተወላጆች ስለሚጮሁና ስለሚያለቅሱ ነገሮችን ማጦዝና የበለጠ እንዲሰማ ማድረግ ይቻላል ከሚል የአማራ ክልል ተወላጆችን ለፖለቲካ ትርፍ ሲባል መስዋዕት እንዲሆኑ የተደረገበት ሁኔታ መሆኑን መገንዘብና ከለውጡ መንግስት ጎን መቆም የሚጠበቅበት ጊዜ ነበር ያኔ። ነገር ግን እሱን ለማድረግ ታጣቂው በተለይ አማራ ክልል ላይ የተደራጀው የፋኖ አደረጃጀት ነኝ የሚለው ይህን ለማድረግ አቅሙም ብቃቱም ፍላጎቱም አልነበረውም። ምክንያቱም በነዘመነ ካሴ ይደራጅ የነበረው የፖለቲካ የፋኖ ቡድን ዓላማው ስልጣንና ስልጣን ነበር።
ምንደራደር ምን ልናደርግ ነው? መንግስታዊ ስርዓቱን የሚያስረክቡን ከሆነ የሆነ ቦታ ላይ ልንፈራረም እንችላለን። የኛ ግብ እሱ ስለሆነ 4 ኪሎ የሚሰጡን ከሆነ እንስማማለን።
ይሄን ማረጋገጫው ኦሮሚያ ክልል ላይ ከሚገደሉት ንጹሃን በፊት በፋኖ ስም ከተለያየ የአማራ ክልል አካባቢዎች እያደራጁ እንደነበረ ራሱ ዘመነ ካሴ ይነግረናል ማለት ነው።
አንድ የፋኖ መዋቅር ለመፍጠር ሙከራ እያደረግን ያለ ነው። የጎጃም ፋኖ፣ የጎንደር ፋኖ፣ የሸዋ፣ የወሎ እየተባለ እንዲቀጥል አንፈልግም። ከዋናው ስራችን ጎን ለጎን እንደ ሌላ ዋና ስራ ቆጥረ ነው ከጎንደር ወንድሞቻችን ጋር እየተነጋገርን የመጣ ነው። በዚህ 4 እና 5 ወር ጊዜ ውስጥ ከወሎ ወንድሞቻችን ጋር በአካል እያወራን ነው የቆየ ነው።
ከሸዋ ወንድሞቻችን ጋር እዚህም ባህር ዳር ጭምር እንዲመጡ አድርገን እያወራን የነበሩ እያወራን ያለ ነው።
እና እስክንድር ነጋ በዚህ ደረጃ ኦሮሚያ አማራ ክልል ላይ ያለውን ነገር መገንዘብ አቅቶት ይሄ የለውጥ መንግስት ወደ ስልጣን እንዲመጣ እስክንድር ነጋ ራሱ ብዙ አስተዋጽኦ አድርጓል። ለዲሞክራሲያዊነት፣ ለፍትህ፣ ለነጻነት ከወያኔ ጋር በነበረው ትግል ብዙ አስተዋጽኦ እንዳበረከተ ሰው ይሄ የለውጥ መንግስት ቢያንስ ትንሽ በእግሩ መቆም እስከሚችል፣ መራመድ እስከሚችል የእውነት ወዴት እየሄደ ነው? የብሔርተኛ ቡድን ነው የዶክተር አብይ ስብስብ ወይስ ኢትዮጵያዊነትና ኢትዮጵያዊነትን የሚያቀነቅን ቡድን ነው የሚለውን ነገር ለይቶ ለማየት እንኳን ጊዜ መውሰድ አልፈለገም ነበር እስክንድር ነጋ። እና በዚህ ደረጃ ተጠልፎ ወይም ተሸውዶ ወደ ትጥቅ ትግል ገባ። የትጥቅ ትግሉ አሁን ያለበትን ደረጃ ስንመለከት እነሱ ገድለው የቀበሩት የለውጥ መንግስት ዛሬ በሙሉ ኢትዮጵያ እየሰራ ያለውን የልማት ስራ፣ መከላከያ ሰራዊትን እንኳን አይደለም ለፋኖና ለሆነ ጽንፈኛ ታጣቂ ቡድን ቀርቶ የውጭ ጠላትን መቆጣጠር የሚችል አቅም ያለው የመከላከያ ሰራዊት መገንባት የቻለ፣ ከዛም አልፎ ማንም ሊገዳደረው እንደማይችል፣ በትጥቅ ትግል ሊያሸንፉት እንደማይችሉ እያረጋገጠ የመጣ የለውጥ መንግስት መሆኑን በአግባቡ ተገንዝቦ ወደ ለውጥ ወደ ሰላም ድርድር መምጣቱ እንዳውም የዘገየ ትላንት ከትላንት ወዲያ መሆን የነበረበት እርምጃ ነው ብዬ አስባለሁ። እና እስክንድር ነጋ ሰሞኑን በሰጠው ቃለ መጠይቅ ላይ ከአራት ዓለም አቀፍ ተቋማት ጋር ድርድሩን እያካሄድን ነው ይላል። የአፍሪካ ህብረት፣ የአውሮፓ ህብረት፣ ኢጋድ እና አሜሪካ እነዚህ ናቸው ያለንበት ድረስ ቦታ መጥተው ወደ ድርድር እንድንገባ የጠየቁን ብሎ ሲናገር ነበረ።
ትክክለኛ መረጃ ነው። ከአራት ዓለም አቀፍ ማህበረሰብ አካላት ጋር እነሱ ባቀረቡልን ጥያቄ መሰረት ከትላንት ወዲያ ጀምሮ ማለትም ከጥር 13 2017 ዓመተ ምህረት ዕለት ተገናኝተን የመጀመሪያ ዙር ንግግር አድርገናል። ይሄ ንግግር ያው ቀጣይነት ይኖረዋል ማለት ነው። እዚህ አራት አካላት አንድ የአፍሪካ ህብረት፣ ሁለት ኢጋድ፣ ሶስት አሜሪካ እና አራት የአውሮፓ ህብረት ናቸው።
ምናልባት በሸኔ የሚመራው ቡድን ታንዛኒያ ሄዶ ስለተደራደረ እኛ አውሮፓና አሜሪካ ሄደን መደራደር አለብን የሚል የሆነ ትርፍ የሌለው ጥቅም የሌለው መንግስት ቢያደርገው የማይጎዳው ግን የማይመጥን የድርድር ሀሳብ ማቅረብ ተገቢ ነው ብዬ አላስብም። እኔ የትም ሂደው ቢደራደሩ እንግሊዝም፣ አሜሪካም፣ ፈረንሳይም ሲፈልጉ ደቡብ አፍሪካም ፈለጉበት ሀገር ሂደው ቢደራደሩ ችግር የለብኝም። ግን የድርድር ቦታው ነው ወይ ዋናው ዓላማው ነው። የድርድር ቦታው የትም ይሁን የትም በመጀመሪያ ደረጃ እንታገላለን ብላችሁ የተነሳችሁት ሀሳብ ተጨባጭ እንዳልሆነና ለውጥ ልታመጡበት ያልቻላችሁት እንደሆነ፣ በትጥቅ ትግል ምንም አይነት እርምጃ መራመድ እንደማትችሉ አውቃችሁት ከሆነ የምትደራደሩበት ቦታ የትም ይሁን የትም የድርድሩ ቦታ ጥያቄ ይሆናል ብዬ አላስብም። ይሄንን በደንብ እስክንድር ነጋ ሊያስብበት ይገባል ብዬ አስባለሁ። የቡድኑ አባላት አብዛኞቹ በድርድሩ የተስማሙ ቢሆንም አንዳንዶቹ በድርድሩ እንዳልተስማሙና ቅድመ ሁኔታዎች እንዳስቀመጡ የተናገረው ነገር አለ። አብዛኛው የእስክንድር ነጋ አባል ከተስማማበት ድርድሩን ቢያንስ ከዚህ በኋላ የአማራ ሕዝብ ሰላም አጥቶ እንዳያድር፣ ከዚህ በኋላ ነገሮችን ወደ ሰላም ለማምጣት ሲባል የጀመረውን መንገድ አጠናክሮ እንዲቀጥልበት ማሳሰብ እፈልጋለሁ። ምክንያቱም አሁን በጀመራችሁት ትግል የምታመጡት ለውጥ እንደሌለ እናንተ ራሳችሁ በደንብ ተገንዝባችሁታል። የአማራ ሕዝብ እንዳይገባ እንዳይወጣ፣ ገበሬው አዝመራውን እንዳይሰበስብ፣ የሰበሰበውን ወደ ገበያ ይዞ ሄዶ እንዳይሸጥ፣ በሰራው ስራ ትርፍ እንዳያገኝ፣ ትምህርት ቤት እንዳይከፈት፣ ተማሪዎች ወደ ትምህርት ቤት እንዳይሄዱ ከማድረግ ያለፈ ይሄ ነው የሚባል ተጨባጭ የሆነው ለውጥ ልታመጡ እንዳልቻላችሁ 2 ዓመት ባካሄዳችሁ ትግል ራሳችሁ የተገነዘባችሁት እንደሆነ ሊገባችሁ ይገባል ብዬ አስባለሁ። የአውሮፓ ህብረትም አደራደራችሁ፣ ዩኤስኤድም አደራደራችሁ፣ የአፍሪካ ህብረት ዋናው ነገር ወደ ሰላም መምጣቱ ነውና እስክንድር ነጋ መቼም መካሪ ይኖርሃል ብዬ አስባለሁ። ቢያንስ ቢያንስ ረጅም ዓመት ለከፈልከው መስዋዕትነት ወያኔ ጋር ለነበረው ትግል ሲባል credit እና ክብር ይገባሃል ብዬ አስባለሁና አሁን በጀመርከው መንገድ ወደ ሰላም መጥተህ ትግልም ከሆነ ድሮ ታደርገው በነበረው የጽሁፍ በስክሪፕቶ ታደርገው በነበረው ትግል ለውጥ ማምጣት የምትችል ሰው ነህ ብዬ አስባለሁና ወደዛ የሰላማዊ መንገድ ብትገባ ጥሩ ነው የሚል መልእክት አለኝ። ተጠልፎ የሄደው እስክንድር ነጋ አሁን ወደ እውነታው ያለውን ነገር አይቶ ወደ መረዳት፣ የእውነትም የጀመሩት መንገድ እንዘጭ እምቦጭ ካልሆነ በስተቀር ሊያመጣ የሚችለው ለውጥ እንደሌለ ተረድቶት የጀመረውን የሰላም መንገድ ያጠናቅቃል ወይም ወደ ሰላም ይመጣል ብዬ አስባለሁ። ይሄንን ነው ዛሬ ማንሳት የፈለኩት። መሆን መልቲሚዲያን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። አመሰግናለሁ።